የበዓል ቀን ሲቃረብ ለበዓል የሚሆኑ ምርቶችን በበቂ ሁኔታና በተመጣጣኝ ዋጋ ማግኘት ለሸማቹ ከባድ ሲሆን ይስተዋላል። በዚህ ወቅት የሚታይን የአቅርቦት እጥረትን ለመቅረፍና በተመጣጣኝ ዋጋ ለሸማቹ ለማቅረብ የሸማች ህብረት ስራ ማህበራት ከመቼውም ጊዜ በተሻለ መስራት ይጠበቅባቸዋል። እኛም ጥቂት ቀናት የቀሩትን የገና በዓል ግብይትን በተወሰኑት የህብረት ስራ ማህበራት ተዘዋውረን ቃኝተናል። የሸማች ህብረት ስራ ማህበራት ለበዓል የሚሆኑ እንደ ሽንኩርት፣ እንቁላል፣ ቅቤ፣ ዘይትና መሰል ምርቶችን ይዘው መቅረባቸውን ተመልክተናል። ማህበራቱ በተለይ በዚህ ወቅት ተፈላጊ የሆኑ የበዓል ምርቶችን ይዘው መቅረባቸውን ይናገራሉ።
ለበዓሉን ህዝቡን ለማስተናገድ እዚህም አሁን እንትን ባዛርም አለን ያሉን መኮረኒ፣ ፓስታ፣ ሩዝ፣ እነዚህ ዱቄቶች፣ ጤፍ፣
ሽንኩርት፣ እሽግ ዱቄቶች፣ እንትን እንቁላል፣ በቆሎ ዱቄት፣
ጤፍ፣ የሽሮ እህል፣ በርበሬ በዛላም የተፈጨም፣ ከኢንዱስትሪ ምርት እዚህ የምታያቸው የተለያዩ ዘይት፣ ፓስታ፣ መኮረኒ፣ ሩዝ እነዚህ እንዳሉ ሆነው ሽንኩርት፣ ቂቤ፣ እንቁላል፣ ቡና እነዚህን የመሳሰሉ ምርቶች በርካታ ምርቶች ለበዓል ቀርበዋል።
በማህበራቱ የቀረቡ ለበዓል የሚሆኑ ምርቶች ዋጋ እንዴት ነው ስንል ጠይቀናል።
ሽንኩርት አሁን 16 ብር ነው። እንቁላል 5 ብር፣ ዱቄት ደግሞ በእንትን የታሸገ ስለሆነ 5 ኪሎ 150 ብር፣ 10 ኪሎ ደግሞ 300 ብር። በቆሎ ዱቄት ደግሞ በኪሎ ነው የምንሸጠው፣ 1 ኪሎ 16 ብር።
ዘይት እኛ ምን እየሸጥን ያለ ነው 251 ብር ነው። 7 ብር ከ50 ነው መኮረኒ ሙሉ 15 ብር ነው። ዱቄት 29 ብር ሂሳብ ነው እየሸጥን ያለ ነው። 29 ብር በአምስት አለን፣ በ10 ኪሎ አለን ዱቄቶቹ። እነዚህ ምጥን በርበሬ በ100 ብር አለ፣ ግማሹ 1 ኪሎ 200 ብር አለ።
አንደኛ ደረጃ ሽንኩርት ነው። ከ18 ብር በታች አይገኝም። እዚህ 16 ብር ነው የሚሸጠው። ቂቤ ከ300 በታች የለም። እዚህ 240 ብር ነው። እንቁላል 6 ብር ነው ውጭ ላይ፣ እዚህ 5 ብር ነው። ቡና እስከ 200 ብር ነው፣ እዚህ 170 ብርና 150 ብር እንደየደረጃው ይለያያል። ባለ 5 ሊትር ፈሳሽ ዘይት በ380 እየተሸጠ ይገኛል።
በሸማች ህብረት ስራ ማህበራቱ ሸማቾች ለበዓል የሚሆኑ ምርቶችን ሲገበያዩ ተመልክተናል። ያነጋገርናቸው ሸማቾችም ለበዓል የሚሆኑ ምርቶችን በተመጣጣኝ ዋጋ ማግኘታቸውን ይናገራሉ።
ሽንኩርት አለ፣ ውስጥም አቅምሽ የሚፈቅደው የፈለግሽውን አይነት ነገሮች አሉ፣ እንደ ዘይት ማንኛውም አይነት ነገር አለ።
እንቁላል አለ፣ ቅቤ አለ፣ ሽንኩርት መጥቷል።
የቅቤ ዋጋ በጣም ጥሩ ነው። ሌላ ከ30 ነው፣ 230 330 ነው። እዚህ 240።
ከውጩ በትንሹም ቢሆን ያው በተለይ በተለይ ያለ መንገላታት ምጥት ብለሽ መተሽ ይዘሽ ትሄጃለሽ። ቆንጆ ነው።
ሸማቾቹ በማህበራቱ ከቀረቡ ምርቶች ባለፈ ለበዓል የሚሆኑ እንደ ዶሮና መሰል ምርቶች ቢቀርቡ ሲሉ ጠይቀዋል። ቅኝት ባደረግንባቸው የሸማች ህብረት ስራ ማህበራት ከግብአት አቅርቦት ጋር በተያያዘ የተሻለ አቅርቦት ያለባቸው የህብረት ስራ ማህበራት እንዳሉ ሁሉ የግብአት እጥረቶች ያጋጠሟቸው የህብረት ስራ ማህበራት መኖራቸውንም ታዝበናል። ሸማቹ የሚፈልገውን ምርቶች በበቂ ሁኔታና በወቅቱ እየቀረቡ አለመሆኑ ተነስቷል።
በቂ የሚባል ሱቆቻችንም ላይ በመጋዘንም ያስቀመጥናቸው ዘይት አለ። ምናልባት አንዳንድ ቦታ እጥረት የሚታየው የፓልም ዘይት ነው፣ የድጎማ ዘይት ነው ሊሆን የሚችለው። በዚህ ወር ግን እኛ ጋር የድጎማ ዘይትም ቢሆን እንደምታዩት አሁን ሰዎችም እየገዙ ነው። እሱም ቢሆን እጥረቱ የለም።
የምርት አቅርቦት ላይ የለም፣ ከምንፈልገው አይደለም። ወጥተን ደግሞ ተደራድረን ህዝቡን የሚፈልገውን ነገር እንገዛ ካለን መመሪያ እያሉ የሚይዙበት ሁኔታ አለ። ህዝቡ በጣም ይጠይቃል። አሁን እንደተለያየ የተመጣጠነ ምግቦችን ማግኘት ይፈልጋል፣ ግን የለም፣ ይሄን ያህል አጥጋቢ አይደለም።
የከተማ አስተዳደሩ የህብረት ስራ ማህበራት ወጥ በሆነ መንገድ ለሸማች ህብረት ስራ ማህበራቱ ግብአትን እንዲያቀርብም ጠይቀዋል።
ተመልካቾች፣ ከዚህ ርዕሰ ጉዳይ ጋር በተገናኘ የአዲስ አበባ ከተማ አስተዳደር የሸማቾች ህብረት ስራ ማህበራት ኤጀንሲ ምክትል ኃላፊ አቶ ሲሳይ አረጋን ጥያቄዎችን ልናነሳላቸው አሁን በቀጥታ ስልክ መስመራችን ላይ አግኝተናቸዋል። የተወሰኑ ጥያቄዎችን እናነሳላቸዋለን። ጤና ይስጥልን፣ እንደምን ዋሉ አቶ ሲሳይ?
እግዚአብሔር ይመስገን። እንዴት ዋላችሁ?
መልካም። ቀዳሚ ጥያቄዎች እንዲሆኑ ከፈለግናቸው ርዕሰ ጉዳዮች ስንጀምር የበዓል አቅርቦቱ በጥቅሉ ምን ይመስላል? ምን ምን ምርቶችስ በሸማቾች ማህበራቱ ቀርበዋል? በምን ያህል መጠንስ ከሚለው ጋር ደምረው ጠቅለል ያለ ነገር አጠር አድርገው ቢነግሩን።
እሺ፣ እነግራለሁ። ቅድሚያ የተቋሙ ስያሜ የአዲስ አበባ ህብረት ስራ ኤጀንሲ ምክትል ዋና ዳይሬክተር በሚል ይስተካከልልኝ። የህብረት ስራ ማህበራቱ ለዚህ የበዓል መሰረት አድርጎ የተለያዩ የስራ እንቅስቃሴ ውስጥ መግባት እንዳለባቸው ዛሬ አዲስ ባይሆንም ከጊዜው ጋር ተለዋዋጭ የሆነ እቅድ በማዘጋጀት ወደ ተግባር እንዲገቡ አድርገናል ከ2 ወር ወዲህ። በዚህም የግብርና ምርቶች፣ የአትክልትና ፍራፍሬ ውጤቶች እና የኢንዱስትሪ ምርቶች ወደ ከተማችን ከተለያዩ አምራች ኢንዱስትሪዎች እና ከግል ፋብሪካዎች እና ከአምራች ህብረት ስራ ዩኒየኖች ከክልል ካሉት ማለት ነው ወደ ከተማችን የማስገባት ስራ ተሰርቷል። አሁን ላይ እዚህ ደረስንበት ምዕራፍ ላይ መነጋገር ያለብን ምን ያህል ደረሰ፣ እርካታው ምን ይመስላል፣ አገልግሎት አሰጣጡ የት ደረሰ የሚለው ነገር ነው። Almost ሁሉም አካባቢ ግብረ ኃይሎቻችን አሰማርተን በየዕለት የሚያጋጥማቸውን ችግር እዛው ባሉበት እንዲፈታ የምርት አድራሻ መረጃ እንዲያገኙ የማድረግ እና ችግሮች ባጭሩ እንዲቀረፉ የማድረግ ስራ እየተሰራ ነው ያለው። ከግብርና ምርቶች አንጻር አሁን ላይ ሙሉ ለሙሉ ዛላ በርበሬ፣ ጤፍ እና ቡና የመሳሰሉ ነገሮች ወደ ከአምራች ወደ ሸማች ህብረት ስራ ማህበራት ገብተው እያንዳንዱ አካባቢ ተደራሽ የማድረግ ስራ ሰርተዋል። ቀይ ሽንኩርትም እንደዚሁ ከዚህ ከአምራች ዩኒየኖች ሸዋሮቢት አካባቢ ካለው ይፋት የገበሬዎች ህብረት ስራ ዩኒየን ወደ ከተማችን የማስገባት ስራ ተሰርቶ ከፍተኛ የሆነ የዋጋ ማርገብ ስራ ውጤቶችም ዶሮ፣ እንቁላል፣ ቅቤ፣ አይብ እና የስጋ በሬዎች የመሳሰሉት ከተለያዩ አካባቢዎች ወደ ከተማችን ገብተዋል ብዬ ማስቀመጥ እፈልጋለሁ። ከኢንዱስትሪ ውጤቶችም ፈሳሽ ዘይት፣ ስንዴ ዱቄት የመሳሰሉ ነገሮች እንደዚሁ ወደ ከተማችን የማስገባት ስራ ተሰርቷል። በአጠቃላይ እንቅስቃሴ ሲታይ ከዚህ በፊት ከነበሩት በዓላት አንጻር በዋጋ በመጠንም በተደራሽነትም የተሻለ ነገር እንዳለ ያሳያል። እንዲሁም አንዳንድ ቦታዎች ከፋይናንስ ከምን ከተለያየ አንጻር ችግር ያለባቸው የተወሰነ የአገልግሎት አሰጣጥ ጉድለት የሚታይባቸው የሸማች ህብረት ስራ ማህበራት አሉ። እነሱ ቢሆን ከጎናቸው ካለው ከሌላ ወረዳ ህብረት ስራ ማህበር የምርት አቅርቦት እንዲደረግና በመተጋገዝ ችግሮችን ፈቶ ይህን በዓል ማህበረሰቡ ተረጋግቶ እንዲውል የማድረግ ስራ እየተሰራ ያለ ነው።
መልካም አቶ ሲሳይ ከልብ አመሰግናለሁ። መልካም ቀን ይሁንልዎት።